ሁልጊዜ በቃ ተፋቅረን ሰራን ማለት አይደለም። ብዙ up and down አለው።
እዚህ የማያችሁ በሙሉ ይሄን ማህበር ይዛችሁ እየሮጣችሁ ተራራ ልትገፉ የምትችሉ ናችሁ። ስለዚህ መረከብ አለባችሁ ማለት ነው።
This is Ethiopia's time. This is Ethiopian Association's time.
በተቻለ መጠን ወጣቶች እንድትሰባሰቡ ጥሪዬን አስተላልፋለሁ።
በኢትዮጵያዊነት ስሜት membership 60 ብር በአመት ነው።
በቃ በሀገራችን ተስፋ አንቆርጥም። እነኚህ ሰዎች እኮ ሙዚየሞች ማለት ናቸው። እውነቱን ለመናገር በቃ አስረከቡ።
ከሌሎች community ዎች እንማር፣ እናሻሽል። ይሄ ነገር ቀላል አይደለም።
ያለምንም ስትራቴጂ እዚህ ጋር አድርሰነዋል ማህበራችንን።
ያለመምጣት ዝንባሌዎች አሉ። እሱን በሂደት ወደፊት ማሻሻል አንዱ የማህበሩ ስራ ነው።
ብርሃን ቴሌቪዥን ከ14 ዓመት በላይ በቶሮንቶ፣ በካናዳ፣ ሰሜን አሜሪካና እንዲሁም በመላው ዓለም አገልግሎቱን እያበረከተ ይገኛል። የማኅበረሰባችንን የተለያዩ እንቅስቃሴዎች በመዘገብ መረጃን በማዳረስ የሚታወቀው ብርሃን ቴሌቪዥን በወር የ10 ዶላር ክፍያ በመፈጸም አባል ሆናችሁ እንድትቀላቀሉ እድሉን አመቻችቷል። የእናንተው ብርሃን ቴሌቪዥንን በአባልነት ተቀላቀሉ። የእኛን ቴሌቪዥን በእኛው ወደፊት እናራምደው። የአባልነት ክፍያን screen ኑ ላይ በምትመለከቱት በ e-transfer፣ በባንክና PayPal መፈጸም ይቻላል። ብርሃን ቴሌቪዥን።
እናመሰግናለን ተጋባዥ እንግዶቻችን፣ የማህበራችን ፕሬዚዳንት፣ የማህበራችን የቦርድ አመራሮች። ያው የዛሬው session ኣችን drop-in session every Saturday የሚዘጋጅ በኢትዮጵያ ማህበር በቶሮንቶና አካባቢው፣ እንደዛም ብሎ ደግሞ በ crisis ኮሚቴ የሚዘጋጅ የ drop-in session ነው። ለየት የሚያደርገው የዛሬ ፕሮግራማችን ከተለመደው ፕሮግራም ወጣ ብለን የኢትዮጵያ ማህበር አዲስ welcome የሚለው የማህበሩ ስራ አስፈጻሚ ወይም executive director አለ፣ ሰላሀዲን እሸቱ ጌታሁን። So mainly ይሄ ፕሮግራም የዛሬው እሱን welcome የምንልበት ነው። So ፕሮግራሞቹን በቅደም ተከተላቸውን ላስተዋውቅና እንዴት እንደምንሄድ ወደዛ እንሄዳለን። ከመጀመሪያው ፕሮግራማችን የማህበሩ ፕሬዚዳንት ንግግር ያደርጋሉ ስለ ማህበሩ ስራ እና officially welcome ይሉታል አቶ ሰለዲንንም። ከዛ የሰለዲን introduction ይኖራል። ከዛ ከ12:45 እስከ 1 PM አቶ ሰለዲን ንግግር ያደርጋሉ። ከዛ ከ1 PM እስከ 1:30 PM የማህበሩ የቦርድ አመራሮች እንዲሁም ተጋባዥ እንግዶች ንግግራቸውን፣ ያላቸውን ሀሳብ አስተያየት ይሰጡናል። ከ1:30 PM እስከ 2 PM there is important thing fun ፕሮግራም። ከ2 PM እስከ 3 PM በባዶ ሆዳችን ነው እንዳትሉ የምግብ ፕሮግራም፣ መጠጥ አለ፣ ምግብ ፕሮግራም አለ። እሱን enjoy እያደረግን game ኣችንን እናካሂዳለን። ቁም ነገር ያለው የምንማማርበት፣ ማህበሩን የምናውቅበት፣ በዛው ደግሞ fun አድርገን የምንለያይበት ቀን ነው የሚሆነው። So የማህበሯን ፕሬዚዳንት ወይዘሮ መሰረትን ንግግር እንዲያደርጉልን በጭብጨባ ተቀበሉልን እስኪ።
በጣም አመሰግናለሁ አበሻ። እንኳን ደህና መጣችሁ። ስሜ መሰረት እባላለሁኝ። የ Ethiopian Association የቦርድ ፕሬዚደንት እንግዲህ ከሆንኩኝ 2 ዓመት ሊሞላኝ ትንሽ ነው የቀረው። Association ኑ የሚመራው ብዙውን ጊዜ በ volunteers ነው፣ ለማይከፈለን ሰዎች። ስለዚህ እኛ ስንመረጥ association ኑ እንግዲህ እንቅስቃሴው በጣም ትንሽ ብዙም እንደሌለ አድርገን እንቁጠረው እና life support ላይ የነበረ ድርጅት ነው። እንደምታውቁት እንግዲህ ታሪክ እንትን ለማለት ሳይሆን ከ15 16 ዓመት በፊት association ኑ በጣም ትልቅ ድርጅት ነበረ። እንደምታውቁት almost 2.5 ሚሊዮን አካባቢ funding የነበረው ድርጅት፣ አሁን እዚህ ጋር Dollar Store እና Royal Bank ያለበት ቦታ almost እዛ ነበረ። 25 ያህል ሰራተኞች ያሉት፣ ብዙ እንቅስቃሴ የሚያደርግ link ፕሮግራም የነበረው፣ employment፣ mental health ማአት ፕሮግራሞች ነበሩ። ወደ 23 ያክል ሰራተኞች የሚሰሩበት ድርጅት ነበረ።
ከዛ በኋላ እንግዲህ በራሳችንም ድክመት በመንግስትም funding መቁረጥ የተነሳ almost zero ሆኖ ነበረ። እና እሱም ያው association ኑ እንዳይዘጋ ከዛኛው ቤት ወደዚህኛው ቤት በኪራይ move አድርገን፣ ከዛ እንግዲህ ትንሽ reserve የነበረ ገንዘብ ነበረ፣ እሱ down ተደርጎ ይሄ አሁን ያለንበት building ለመግዛት ችለናል። እና ይሄንን building በመኖሩ ነው እኛም የኖርነው። አንደኛው ነገር ለምን ከአፍሪካ ድርጅቶች ያው ሁሉም ድርጅት እንግዲህ የራሱ ትግል አለበት፣ up and down አለበት። The only የአፍሪካን ድርጅት 42 ዓመት ያለው ድርጅት እንግዲህ የ Ethiopian Association ነውና ይሄ ትንሽ credit ይገባዋል። እሱን ካልኩኝ በኋላ እኛ እንግዲህ ከመጣን በኋላ ያው part time ሰራተኛ ነበረው፣ ብዙም እንቅስቃሴ አልነበረም። የነበረው ፕሮግራም የ sponsorship ፕሮግራም ብቻ ነበረ። ያ እንደምታውቁት association ኑ ከ Immigration and Citizenship Canada ጋር partner ሆኖ የሚያደርገው ፕሮግራም ነው። ለሱም የ part time ሰራተኛ ነበረ። ከዛ እኛ ከመጣን በኋላ ያው ኮሚቴዎችን revive አድርገን፣ እንደምታውቁት ለ crisis ኮሚቴ ትልቅ ምስጋና ይገባዋል። Crisis ኮሚቴ association ኑን ነፍስ እንዲዘራ ካደረገው ዋናው ትልቁ ኮሚቴ የ Ethiopian Association የ crisis ኮሚቴ ነው። እንዲሁ በተጨማሪ ያው full time ሰራተኛ ለማድረግ ያው የቦርድ አባሎች እዚህ ውስጥ እንግዲህ ሁሉም ትልቅ አስተዋጽኦ ያደረጉ ናቸው። ከ part time ሰራተኛ፣ ያው part time የነበረው ነው ወደ full time ሰራተኛ፣ የ office coordinator እሱም ብርሃኑ ነበረ። እሱ ብርሃኑ ተቀጥሮ ከዛ ደግሞ ኢየሩስን ጨመርን። እና funding በዛም በዚህም አለ አይደለ፣ association ኑ ብዙ ብር የለውም፣ ግን በቁጠባ ራሳችን እንትን በማድረግ ይኸው association ኑ ዛሬ እንግዲህ ትልቅ፣ የአንድ ድርጅት ዋናው ትልቁ እርምጃ ምንድን ነው? Executive director ሲኖረው ነው። ያ ማለት በቃ ደንበኛ legal፣ እንዴት ነው እሱ፣ legal ኣዊ የሆነ legitimacy መንግስት ላይ ተሰሚነት አለው ማለት ነው። እና ያኛውም ደግሞ በትልቅ ደስታ አቶ ሳላዲንን አስተዋውቃለሁ። ከዛ በፊት ግን አብረውኝ ለሰሩት የቦርድ አባሎች፣ up and down ቢኖርም እንግዲህ ሁልጊዜ በቃ ተፋቅረን ሰራን ማለት አይደለም። ብዙ up and down አለው። ግን እንደዛም ሆኖ ስራችን ላይና association ኑን ለማሳደግ ስለሆነ አትኩሮታችን ይሄን እንደዚህ አይነት ውጤት ለማምጣት ችለናልና እንግዲህ አቶ ሳላዲን ደግሞ ለ association ኑ አሁን ከነበረበት በጣም ትልቅ እርምጃ እንደሚያራምደው ሙሉ ለሙሉ እርግጠኞች ስለሆንን ለአቶ ሳላዲን ጌታሁን እሸቱ በትልቅ ጭብጨባ ተቀበሉልን። Thank you.
እሺ፣ እናመሰግናለን Madam President። እውነቷን ነው። እኔ እዚህ association ላይ almost ለ4 ዓመት እኔም ሰርቻለሁ office administrator ሁኜ። ትልቅ ለውጥ ያመጡ ሰዎች ናቸው። እኔም በዚህ አጋጣሚ እውነት ለመናገር ማመስገን እፈልጋለሁ። አንድ አራት ሰዎችን፣ አቶ አለማየሁ እዚህ ፊት ለፊት ያሉ፣ አቶ ቢሹ ያልተነገረለት፣ አቶ ዮናስ፣ ጋሽ ደምሴ mentor ያረጉኝ፣ ጋሽ መሰለ እዚህ ጋር አሉ። እና እዚህ almost እኔ 4 ዓመት ስሰራ ዩኒቨርሲቲ ልክ graduate ሳረግ ነው አስረክቤ የወጣሁት። እንደ አባትም እንደ ወንድምም ሆነው ነው guide ያረጉኝ። በአቅማቸው voluntarily ነው የሚሰሩት። So ያኔ I remember 2018 19 sponsorship እንኳን ሰባት ሰው የነበረው ማህበር every year እየጠየቅን አሁን እኔ እስከማውቀው ድረስ last 2 years በፊት ያለውን information ነው የማውቀው። አሁን ላይ 113 ሰው የሚሰጠው ማህበር አድርገውታል። እኔ እያለሁ እንኳን ይሄ basement በጣም የሚያስጠላ፣ ልትገባበት የሚከብድ፣ በ storage የተሞላ፣ ወለሉ እንደዚህ አልነበረም። ይሄ በሙሉ የታደሰው before 2 years ነው። So ለእነሱም እውነት ለመናገር ራሳቸውን ሚዲያ ላይ፣ የሚዲያ ዘመን ነው፣ ሚዲያ ላይ ግን አያወጡም። Credit መስጠት ያስፈልጋል። በጭብጨባ እስኪ አንዴ። አሁን ከዚህ በኋላ ያለው እኛ ምንስ እንሳተፍ፣ እዚህ አድርሰውታል፣ እኛ ምን እናግዝ የሚለው የወጣቱ እዚህ ያለው የ executive director ኡ ኃላፊነት ነው የሚሆነው። ሰለዲን ፕሬዚዳንታችን እንዳስተዋወቀችው ነው። ሰለዲን እሸቱን ከመጋበዜ በፊት ሰለዲን ማለት የዛሬ 4 ዓመት ነው የመጣው። በዚህ 4 ዓመት ውስጥ እዚህ ኢትዮጵያ ላይ፣ እዚህ ቶሮንቶ ላይ ትልቅ ስራ የሰራ ነው። በ newcomers ላይ ሲሰራ ነበር። ኢትዮጵያ ላይ ደግሞ የአሜሪካ ካናዳ ኤምባሲ ላይ ካልተሳሳትኩኝ በካናዳና በኢትዮጵያ ያለውን political analysis በቀጠና ያለውን የሚተነትን የነበረ ነው። ከዛ senior political analyst ሆኖ አሜሪካ ኤምባሲ ላይ በአሜሪካና በኢትዮጵያ ያሉትን ጉዳዮች የሚተነትን የነበረ ትልቅ ባለሙያ ነው። ባለስልጣን ከምል ብዬ ነው። አሁን ትልቅ ባለ ከዛ የዛሬ 4 ዓመት ቶሮንቶ መጥቶ በ newcomer ላይ ነበር የሚሰራው። በማህበሩ ባወጣው ማስታወቂያም በቀረበለትም እንትን መሰረት ማህበርህን እርዳ፣ በጣም ትልቅ potential ያለው ልጅ ነው። So I am sure ማህበሩን ትልቅ position የተለያዩ ነገሮችን በማስፈቀድም ቢሆን በተለያየ ነገር vision ኑን ይነግረናል። የሚያንትን እሱም በጭብጨባ እንድትቀበሉልኝ ነው። ሰላሀዲን ጌታሁን እሸቱ።
እንዴት ዋላችሁ? እንኳን ደህና መጣችሁ። እዚህ ሀገር አበሻ እንዳለው ከመጣው 4 ዓመቴ ነው። አራቱንም ዓመት ሙሉ ማንኛውም አይነት መድረክ ላይ ሲሄድና አንዳንድ ስለ ራሴ መናገር ያለብኝ ነገሮች ሲኖሩ በጣም እየቆጠብኩ ነበር የምናገረው። This is not my time፣ እዚህ አይደለም የምናገረው እያልኩ ቆጥቤ ቆጥቤ ዛሬ ስለ ራሴ እናገራለሁ ብዬ መጥቻለሁ። This is my time, this is Ethiopia's time, this is Ethiopian Association's time። እና ራሴን አስተዋውቃችኋለሁ። ራሴን ካስተዋወቅኩ በኋላ ስለ ማህበሩ ባለፉት 2 ሳምንታት ያየሁትን፣ ከዛ ደግሞ ምን ራዕይ ወይም ምን vision እንዳለኝ አጋራችኋለሁኝ። ሳላዲን እሸቱ ጌታሁን እንደምታዩት ስሙ mix ነው። ምክንያቱ ወሎ ተወልጄ ስላደግኩ ነው። ወሎ እንደምታውቁት የብሔር፣ የሃይማኖት፣ የተለያየ background የምንም ነገር ገደብ የሌለበት፣ ከሙስሊምና ከክርስቲያን ተጋብተው እንደኔ አይነት ሰው መፍጠር በአካል በአይነ ስጋ ኢትዮጵያን ሰው ሆኖ ሲመጣ እንደዛ የፈጠረ ማህበረሰብ ውስጥ ስላደግኩ ብወደውም ባልወደውም ብፈልግም ባልፈልግም የኢትዮጵያዊነት ስሜትና ፍቅርን ምንም አይነት ነገር ውስጥ ብሆን እንዳይለየኝ ተደርጎ ያደግኩኝ ነኝ። አለምነሽ ሰይድ ትባላለች እናቴ። ማርያ ሰላሀዲን እና ዳና ሰላሀዲን የሚባሉ ሁለት ሴቶች፣ የሚያማምሩ ሴቶች ልጆች አሉኝ። ከወሎ ካደግኩኝ በኋላ ያለውን ማስታወሻ ይዣለሁ። ምንም አይነት miss ላለማድረግ ማስታወሻ ጽፌ ይዣለሁኝ እና በተለያዩ መንገዶች፣ በተለያየ profession፣ በተለያየ ስራዎች እነግራችኋለሁኝ። አልፌ እዚህ መጣሁና እዚህ ሀገር የ employability skill training ለአንድ ወር ከወሰድኩ በኋላ የ training ኡ አስተባባሪ የነበረው ሰውዬ አንተ አትሂድ ብሎ ሌሎችን ካሰናበተ በኋላ አቆየኝና ሌላ ቢሮ ወሰደኝ። እዛ ቢሮ ከቅጥር ጋር የተያያዙ ባለሙያ ጋር አገናኘኝና እስኪ በሚቀጥለው ስብሰባችን አንተ ለስራ ዝግጁ ነህ ስለተባለ resume ህን ይዘህ ና ተብዬ ያለኝን resume ይዤ ሄድኩኝ። ቅድም አበሻ እንደገለጸው በደንብ በዚህ በካናዳም በአሜሪካም የ employment ስርዓት ስላለፍኩኝ resume ው አሪፍ ነበረ። ሴትየዋ አየችው። ከዛ አንተ ልጅ resume ላይ እያንዳንዱ መስመር ላይ ኢትዮጵያ የሚል አለበት። እንደዚህ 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 በኢትዮጵያ፣ እንደዚህ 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 ኢትዮጵያን፣ እንደዚህ እንደዚህ፣ መጀመሪያ ከኢትዮጵያ ገና አልተፋታህም። You have to break up with Ethiopia in order to be employed in here ነበር ያለችኝና አይ ያው ሴትየዋ ያለኝን ቁርኝትና ያለኝን ስሜት ስላላወቀችው ነው። አልተቀየረም። Resume ው አሁንም እንደዛው ነው። እዚህም ሳመለክት በዛው በተመሳሳይ resume ነው አመልክቼ የገባሁት ማለት ነው። እና እሱ የገለጸልኝ ልቤ ላይ ያለውን ነገር በተለያየ በሚሄድበትና በማደርጋቸው ነገሮች ሁሉ ይዤው እየሄድኩኝ መሆኑንና ሳላውቀውም reflect እያደረግኩት መሆኑን ነው ማለት ነው። ይሄ የሆነበት ይህንን ያልኩበትን ምክንያት ልንገራችሁ።
አሜሪካ ኤምባሲ 5 ዓመት ሰርቻለሁ። Nearly 5 ዓመት፣ 4 ዓመት ከ9 ወር አካባቢ። የኢትዮጵያና የአሜሪካን ግንኙነት በተመለከተ ያለ የማንኛውም የፖለቲካና የማህበራዊ፣ የባህላዊ፣ የታሪካዊ ዳራዎችን ወደ አሜሪካ State Department ኡ ወይም White House ከመምጣቱ በፊት የመጨረሻውን ምክር፣ የመጨረሻውን touch፣ የመጨረሻውን አይን የማየው እኔ ነበርኩ። እውቀት የሌለው፣ እውቀት ያለው ሰው ስለሌላቸው ሳይሆን የእነሱ ዲፕሎማቶች በየ2 ዓመቱ ይቀየራሉ። በየ2 ዓመቱ በሚቀየሩ ጊዜ አንድ ሰው ወዲያው መጥቶ የሀገሩን ሁኔታ ሳያውቅ እንዳይሳሳት institutional knowledge ያለው፣ በሀገሩ ያደገ፣ ሀገሩን የሚያውቅ ሰው ባለሙያ ያስፈልጋል ተብሎ ስለነበር ማለት ነው። በጣም ነበር ስራዬን የምወደው፣ still በጣም ነው የምወደው። እንደ አጋጣሚ ሆኖ ግን በኢትዮጵያ national interest ላይ ወይም በኢትዮጵያ ፍላጎት ላይ የማልስማማበት ነገር መጣ፣ በ2020 ማለት ነው። የ2020 የእብደት ጦርነት ከመምጣቱ አንድ ዓመት በፊት ጀምሮ አገራችን ወደማይሆን መንገድ እየሄደች ነው። አሜሪካኖች ከምታዩትና ከምታስቡት በላይ በእያንዳንዱ ሀገር ላይ በጣም ረጅም እጅ አላቸው። እኔ ወደ ስራው ስገባ mentor ያደርገኝ የነበረ ሰውዬ እስከ መቅኒ ድረስ ገብተው ነው የሚያዩት ነበር እና ቢፈልጉ ያ መጥፎ ነገር እንዳይመጣ ማድረግ ይችሉ ነበረ። ነገር ግን እኛ በሙያችን፣ እኔ የ political science ተማሪ ነኝ፣ በሙያችን ስንነግራቸው ፈቃደኛ አልነበሩም። እየመጡ ያሉት ነገሮች አስጊ ናቸው። አገራችን ወደማይሆን ነገር እየሄደ ነው። ለእነሱ it's just another country, it's just another conflict ቢመጣም ማለት ነው። እኔ ግን መተኛት አልቻልኩም። ከዛ እንደምታውቁት አብዛኛው ሰው በአምባገነን ተባሮ፣ በፖሊስ ተሳዶ፣ በደህንነቶች ተዋክቦ አገር ይለቃል። ለእኔ ደግሞ super power ጋር ተጋጭቼ ነው የመጣሁት። አሜሪካኖችን እንደዚህ እያደረጋችሁት ያለው ያው ታሪክ የሚያወጣዋል። እኔም በመጽሐፌ ለወደፊት ያወጣዋለሁ። ዛሬ ግን እናገራለሁ ስላልኩ ልንገራችሁ። አገራችን ላይ እያደረጋችሁት ያለው ነገር እኔ የዛ አካል ታሪኬ እንዲሆን ስለማልፈልግ ስራ ለቅቄያለሁ። ይህን ለቅቄ ግን እዛ ሀገር ለመኖር የሚኖር ሁኔታ እርግጠኛ ስለማያደርገኝ፣ የመጣ ያለውም ነገር ትክክል አለመሆኑን ስለማምን ያላችሁት ኦፕሽኖች እናንተ ብቻ አይደላችሁም። ለ immigrant friendly የሆነች ካናዳ የምትባል ሀገር አለች። ወደ እሷ ሄዳለሁ ብዬ ከአሜሪካ አኩርፌ ነው ወደዚህ የመጣሁት ማለት ነው። እዚህ ከመጣሁ በኋላ ምናልባትም በልቤ ቀናነት ነው ብዬ ነው እኔ የምገልጸው። እውነቱን ለመናገር አልተንገላታሁም። Even በኮቪድ መጥቼ ራሱ አልተንገላታሁም። የ non profit ስራ ነው join ያደረግኩት። Skills for Change የሚባል ድርጅት ውስጥ Black Community Access Program የሚባል program manager ሆኜ በመጣሁ በ2 ዓመት ገና PR አልጸደቀም። Asylum እንትን በነበርኩት level በነበርኩበት ጊዜ ነው የጀመርኩት ማለት ነው። እና እዚህ ሀገር ያለውን የ immigrant ና newcomer sector ለማየት የሚያስችለኝን እድል በከፍተኛ ሁኔታ አገኘው ማለት ነው። ፕሮግራም እየመራው just idea ው እንዲኖራችሁ 1.6 ሚሊዮን የካናዳን ዶላር በጀት የነበረው የእኔ department ብቻ ማለት ነው። እኔ manage እና run የማደርገው ስድስት ፕሮግራሞች ያሉት ከ6 እስከ 9 ሰራተኞች run የሚያደርግ ፕሮግራም ነው። በ Skills for Change ከ80 በላይ ሰራተኞች ቢኖሩትም እኔ run አረገው የነበረው ፕሮግራም ወይም manage አረገው የነበረው። በዛን ጊዜ በጣም እንደገና ሌላ ስሜት የሚነካ happen ያደረገው ምንድን ነው? የፒተር ስትሪት ጉዳይ ተፈጠረ። እኔ የምሰራበትን ድርጅት ጨምሮ እጅግ በጣም በርካታ non profit ኦች፣ የ settlement ድርጅቶች፣ የመንግስት ድጋፍ ባለበት ከተማ ውስጥ immigrant friendly የሚባል 52% እና ከዛ በላይ ያለው የቶሮንቶ ነዋሪ ከዚህ ሀገር ውጭ የተወለደ ነው በሚባልበት ሀገር ላይ newcomer ኦች መጥተው መንገድ ላይ ተጣሉ። እነማን ናቸው ሲባል 100% በሙሉ ከአፍሪካ አህጉር የመጡ ናቸው። እንደገና ሌላ እንቅልፍ ማጣት። ከ Skills for Change resign አድርጌ Afro Newcomers Organization የሚል non profit incorporate አድርጌ በቃ አሪፍ ደሞዝ፣ ጥጋብ የሆነ ቅብጠት ነው የሚመስለው። አሪፍ ደሞዝ፣ አሪፍ ስራ፣ respected everything ያለበት ነው። ግን ይህንን ማን ነው የሚሰራው? የሚሰራው ሰው ከሌለ have to do it ብዬ ጀመርኩኝ። አንድ አመት ያንን ስራ እየሰራው ከቆየ በኋላ የኢትዮጵያ ማህበር executive director እንደሚፈልጉ አወጡ።
In the meantime እዛ Skills for Change እየሰራው በነበረ ጊዜ የቶሮንቶ City and Neighborhood Organization የ community network ambassador፣ የከተማውን በተለያዩ region ኦች ከፋፍለው ማህበረሰቡ ላይ ያሉ ችግሮችን ለማወቅ ከየ community ው አንዳንድ አምባሳደር ያስፈልገናል ብለው ነበር። East York and Don Valley የ City of Toronto አምባሳደር ነኝ። አሁንም አምባሳደር ሆኜ አገለግላለሁ። በዛ አካባቢ የምትኖሩ ከተማ አስተዳደሩ ላይ ክፍተት ካለ ማንኛውንም ነገር በቀጥታ ወደ ከንቲባ ቢሮ ሊሄድ የሚችል፣ ከ Mayor ኦሊቪዬ ቾ ጋር ቀጥታ መገናኘት የሚችል access አለን ማለት ነው። ከዛ በተጨማሪ የ newcomer council የሚባል እኛ እዚሁ አካባቢ በምንኖርበት የ newcomer council advisory committee member ሆኜ እሱንም newcomer ኦች እዚህ ሀገር በሚመጡ ጊዜ specially black newcomers፣ African newcomers የሚያጋጥማቸውን challenge solve የምናደርግበት table ላይም አለሁ ማለት ነው። So ያንን የእነዚህን ኃላፊነቶች እየሰራሁኝ እያለ የኢትዮጵያ ማህበር ሲያወጣ okay ለካ ስጠብቅ የነበረው ይሄንን ነው አይነት feeling ነው የተሰማኝ። ጓደኛዬ ዘሪሁን እዚህ ላይማ ያለህን ስራ ለሌላ ሰው ውክልና ቢሆን ሰጥተህ ይህንን መሞከር አለብህ፣ this is in your heart የሚል ነበር። ውድድሩ በጣም ከባድ ነበር። አቶ ደምስና አቶ ዳዊት በቀን ከቀን ያውቁት ነበር። Recruitment ኮሚቴ ውስጥ ተወዳዳሪዎቹም ከባድ ነበሩ። ፈተናው እስከ ዛሬ ከወሰድኳቸው ፈተናዎች recruitment team ኡ ከዚህ ከ association ኑ ውጭ ያሉ professional ናቸው። የ association ኑ ተወካዮች ቢኖሩም በጣም tough ነበሩ። በጣም interview እኔ ላይ highest level የተወዳደርኳቸው interview አንድ interview in depth ከሆነ አንድ ሰዓት ወይ አንድ ሰዓት ተኩል ይፈጃል። እነሱ ለ2 ቀን በተለያየ ሰዓት ከ2 ሰዓት በላይ in depth interview ነበር ያደረጉት እና በጣም ከባድ ፈተና ነበር፣ ግን ጥሩ ነበር። ስመጣ I know problem ኦች በጣም ተቀምጠው ተጠራቅመው እንደሆነ ያሉት፣ ነገር ግን እነዛን እኛ ካልፈታናቸው ማን ይፈታቸዋል በሚል ስሜት ነው የመጣነው ማለት ነው። ይሄ እንግዲህ ስለ እኔ በ personal ደረጃም በሙያ ደረጃም journey ን እንድታውቁት፣ ለምን ወደዚህ እንደመጣው፣ ለምን ይህን መውሰድ እንደፈለግኩ፣ ለምንም እንደተቀበልኩ እንድታውቁት ነው። ስመጣ ያገኘሁት በጣም welcoming፣ friendly፣ ኢትዮጵያዊነትን በግልጽ የሚገልጽ፣ ምንድን ነው ገና እኔ ሳልናገር ምንድን ነው የሚያስፈልገው፣ ምንድን ነው የጎደለ፣ ይህን የምታስበውን vision ለማሳካት ይሄ የተቀመጠውን ማህበር ወደሚቀጥለው stage ለማስኬድ ምንድን ነው የሚያስፈልገው፣ ከላይ ጀምሮ እስከ ሁሉ ከማህበሩ የ board of director ፕሬዚዳንት እስከ ሰራተኞች ማለት ነው እና እስከ volunteer ኦች ድረስ ከፍተኛ የሆነ ትብብር ተደርጎልኛል። እሱንም መለስበታለሁኝ። ያንን ለማድረግ እኔን ለመቅጠር ጭምር ያስቻለ የ4 ዓመት ስትራቴጂካዊ እቅድ ማህበሩ አውጥቷል። ከ2024 እስከ 2028 የት ነው ያለነው assess ተደርጎ ወዴት ነው የምንሄደው የሚል strategic document ተዘጋጅቷል። ያንን strategic document የማስፈጸም ስራ ነው የተቀበልኩት ፈርሜ። Strategic እቅዱ በግልጽ አራት ነገሮችን አስቀምጧል። እነሱ እናንተ እዚህ ስላላችሁ አራቱን ዋና ዋና ነገሮች የእናንተንም ድጋፍ ስለምንፈልግ ልነግራችሁ እፈልጋለሁ። የመጀመሪያው እድገትንና መማር ማስተማርን growth and learning ላይ በተለይም የማህበሩን governance ና operation፣ የማህበሩን ህገ መንግስት ወይም bylaw የሚባለውን በማሻሻልና ከጊዜው ጋር አብሮ የሚሄድና የሚዋጅ መሆኑን በማድረግ ደረጃ፣ የአሰራር ቅልጥፍናና የሚመጡ client ኦችን ወይም serve የምናደርጋቸውን ማህበረሰብ more አሁን ካለው በተሻለ መጠን እንዲሳለጥ፣ ኦፕሬሽኑ የተሻለ እንዲሆን ተጨማሪ ሰራተኞችን የመቅጠር፣ ድርጅቱን አድማስ የማስፋት ስራዎች ማለት ነው። ይሄ የመጀመሪያው ነው። ሁለተኛው ፕሮግራምና service ኦች አሉ። እናንተ የምታውቋቸው service ኦች አሉ፣ የማታውቋቸውም ሊኖሩ ይችላሉ። እኛ ልንሰራቸው አስበን ያስቀመጥናቸው at the same time እየሰራናቸው ያለ ነው እንደ ማህበር። የወጣቶች አለ፣ የ senior ኦች አለ፣ የ settlement አለ። ከዛ ባለፈ እጅግ በጣም ብዙ አድካሚ የሆነ የ sponsorship agreement holder በመሆኑ ምክንያት ማህበሩ የ sponsorship ስራዎች አሉ። የ mental wellness እና emotional wellness ስራ አለ። Employment የማፈላለግ ስራ አለ። የኢትዮጵያን ባህልና የኢትዮጵያን culture፣ የኢትዮጵያን heritage የማስተዋወቅና promote የማድረግ ስራዎች አሉ። እነዚህን በፕሮግራሙ ውስጥ ተካተው በደንብ እንዲሄዱ፣ ያሉት እንዲጠናከሩ፣ ጠንካራ የሆኑት እንዳይመለሱ በደንብ ጠንክረው እንዲሄዱ ኃላፊነት ተሰጥቶኛል። ሌላው partnership እና collaboration መፍጠር ነው። ተመሳሳይ አገልግሎት የሚሰጡ ድርጅቶች፣ ተመሳሳይ አገልግሎት የሚሰጡ የተለያዩ ተቋማት ጋር የነበረውን ግንኙነት በማጠንከር፣ አዳዲስ ግንኙነቶችም ካስፈለጉ በማዳበር ደረጃ። ከዛ የመጨረሻው finance ና resource mobilization የሚለው ነው። ይህንን ንግግሬን ከመጨረሻ በፊት call for action ጥሪ በማስተላለፍ ነው። እነዚህን ኃላፊነቶች እንደምታዩት አንድ ሰው መጥቷል። ለመምራት ዝግጁ ነኝ፣ ለመምራት qualified ነኝ፣ ለመምራት እችላለሁ ብሎ ተወዳድሮ ቦታውን ይዟል። ነገር ግን አንድ ሰው ቀርቶ ብዙ ሰው በትብብር የሚሰራው ስላልሆነ የሁላችንንም ርብርብ ይጠይቃል። ርብርባችሁን የምንጠይቅባቸው ወይም የምጠይቅባቸው የሚከተሉት ጉዳዮች ይሆናሉ ማለት ነው። አንደኛው ቅድም ካልኳችሁ የሚቀዳና የሚወሰድ ነው። አንደኛው የማህበራችንን ድረ ገጽና የማህበራዊ ሚዲያ existence ን በተመለከተ ሙያ ያላችሁ web designer ኦች፣ graphic designer ኦች፣ web developer ኦች፣ content creator ኦች በራችን ክፍት ነው። መታችሁ በምን መልኩ እንደምናሻሽለው፣ እንዴት አድርገን በደንብ ወደሚቀጥለው stage እንደምናስኬደው ብዙ ወጣቶች newcomer ኦችን ጨምሮ እዚህም ያላችሁ አላችሁ እንድትረዱን እንድታግዙን ጥሪዬን አስተላልፋለሁ። ሁለተኛው ህገ መንግስታችንን በማሻሻል ወይም bylaw ን በማሻሻል የህግ ባለሙያዎች፣ የህግ አማካሪዎች ወይም ደግሞ ሌላ pro bono የነጻ service የሚሰጡ የህግ ተቋማትን የምታውቁ ባለሙያዎች ከእነሱ ጋር እንድታገናኙን፣ እናንተም እንድታግዙንና የህገ መንግስቱን ስርዓት የራሱን የህገ መንግስቱ ላይ የማሻሻል ስርዓት አለው። እዛን እሱን ተከትሎ እንድንሰራ እና እንድታግዙን ጥሪዬን አስተላልፋለሁ። ሶስተኛ የአቅም ግንባታና የማህበሩን ስራ የማቀላጠፉን በተመለከተ proposal በመጻፍ specially በተለይ በተለይ የ funding proposal በመጻፍ ልምድ ያላችሁ ወይም ደግሞ በመጻፍ ልምድ አላቸው ብላችሁ የምታስቧቸውና የምታውቋቸው ሰዎች ካላችሁ የተለያዩ event ኦችን specially የ fundraising event ኦችን planners እንደነ ብሌን አይነት host ያላችሁ፣ because በጣም በርካታ የ fundraising event ኦች ይኖሩናል። እነዛ ላይ ያሉትን እንድታገናኙን እንድታግዙን። በተጨማሪም ከዚህ ጋር በተያያዘ መስከረምን የኢትዮጵያ ወር፣ የኢትዮጵያ Heritage Month፣ የኢትዮጵያውያን የታሪክና የቅርስ ወር እንዲሆን በኦንቴሪዮ ደረጃ አዋጅ እንዲታወጅ ጥረት እያደረግን እንገኛለን። ለዛ ደግሞ ሁላችሁም አብራችሁ እንድታግዙንና መስከረም በመጣ ቁጥር this Ethiopian Heritage Month እያልን ወሩን ሙሉ የኢትዮጵያን ታሪክ፣ የኢትዮጵያን ቅርስ፣ የኢትዮጵያን ማህበራዊ እሴቶች የምናስተዋውቅበት እንዲሆን የታሪክ፣ የባህል፣ የማህበራዊ ሳይንስ ባለሙያዎች አብራችሁን እንድትሰሩ ጥሪዬን አስተላልፋለሁ። አጋርነት መፍጠርን በተመለከተ ተመሳሳይ አገልግሎት የሚሰጡና ሊያግዙን አብረውን ቢሰሩ የተሻለ ቅልጥፍና ያመጣል የምትሏቸው ድርጅቶችን እንድትጠቁሙን፣ የምትሰሩባቸውም ከሆኑ መታችሁ ከኛ ጋር አብረን እንስራ ብላችሁ አብረን እንድንሄድ እኛም ወደ እናንተ እንመጣለን። በገንዘብ፣ በቁስ፣ በእውቀት፣ በስልጠና ድጋፍ ሊያደርጉልን የሚችሉ institution ኦችን፣ ተቋሞችን፣ resource ኦችን የምታውቋቸውን ወደ እኛ እንድታመጡልንና እኛም በዚህ መልኩ ብትሰሩ፣ በዚህ መልኩ ብታስተካክሉ፣ ይሄን ይሄን እንደዚህ ብታደርጉት ብላችሁ እንደ ቤታችሁ እንድታዩትና እንድትመጡ ጥሪዬን አስተላልፋለሁ። በመጨረሻም የዚህ ማህበር የቦርድ አባላት፣ የዚህ ማህበር የቦርድ አመራሮች፣ የዚህ ማህበር የተለያዩ ኮሚቴዎች አሉ። በጣም የጀርባ አጥንት የሆኑ ኮሚቴዎች አሉ። Crisis ኮሚቴ፣ property፣ specially የ property and trustee ኮሚቴ ይሄንን ህንፃ run እንዲያደርግ ተከራዮች አሉት ከላይ ተከራዮችን administer አድርጎ ቆሻሻ አውጥቶ እያንዳንዱን day to day activity በነፃ volunteer እያደረጉ እንደዛ የሚሰሩ ሰዎች አሉ ማህበራችን ውስጥ። Crisis ባጋጠመ ቁጥር እንቅልፋቸውን አጥተው የታመመ ሰው፣ mental breakdown ያጋጠመው ሰው፣ emotional support የሚያስፈልገው ሰው ስራቸውን ቢሮቸውን ዘግተው መኪናቸውን አቁመው ተከታትለው የሚሄዱ በነፃ በ volunteer የሚሰሩ ሰዎች አሉ እዚህ ማህበር ውስጥ። በጣም በርካታ የ seniors የሚገናኙበት social gathering አድርገው የራሳቸውን update የሚያደርጉበት የ seniors ኮሚቴዎች አሉ። የወጣቶች ኮሚቴዎች አሉ። በጣም ብዙ ኮሚቴዎች አሉ። እንደገናም colleague ኦቼ ብርሃኑ እና ኢየሩሳሌም office ውስጥ ኢየሩሳሌም በ part time፣ ብርሃኑ ደግሞ office coordinator ሆኖ በ full time እየሰሩ ይገኛሉ። ከዛ በተጨማሪ volunteers አቶ አለማየሁን ጨምሮ everyday በር ቢሮ የሚከፈተው 9 ነው። ከ 8 o'clock ጀምሮ የመጣ ቢሮ ከፍቶ ሰዎችን ምንድን ነው የሚያስፈልጋችሁ እያለ በነፃ ምሳውን ይዞ መጥቶ volunteer በነፃ እንደዚህ የሚያደርግ የ Canadian culture immediately የተላበሱ በጣም በርካታ ቅን አገልጋዮች አሉ። እነዚህ በሙሉ የጠቀስኩላችሁ በሁሉም መንገድ ደግፈውኛል። ቤቴ እንዲመስለኝ፣ ቤቴ እንዲሆን አድርገውልኛል። ከቦርድ ፕሬዚዳንት ከመሰረት ጀምሮ የቦርድ ምክትል ሊቀመንበር አቶ ዳዊት፣ የህዝብ ግንኙነት ዳይሬክተር አቶ ደምስ፣ treasurer አቶ መሰለ እና የ property ና trustee ኮሚቴ ሰብሳቢ ያልኳችሁ አቶ ቢሹ እዚህ አሁን እየቀረጹ የምታያቸው፣ ማመን ከሚከብዳችሁ በላይ የ crisis ኮሚቴዎች እዛ ጋር ይታዩኛል። ማመን ከሚከብዳችሁ በላይ ይሄ ማህበር ገንዘብ ባይኖረው፣ ቁሳቁስ ባይኖረው መቀጠል አለበት በሚል በጣም ብዙ ነገር እየሰሩ ይገኛሉ። ይህንን ከማድረጋቸው በተጨማሪ እኔ እንድቀጠር፣ እኔ ተቀጥሬ እንትኑ ይሄ ማህበር ስራው አገልግሎቱ እንዲሰፋ resource mobilize ማድረጉ፣ እኔ አሁን እየተከፈለኝ እንደ ሰራተኛ ለምሳሌ ያው ኃላፊነቴንና attachment ከኢትዮጵያዊነትና ከኢትዮጵያ ጋር ያለኝን ቁርኝት ገለጽኩ እንጂ እየተከፈለኝ ነው፣ ይከፍሉኛል፣ የከፈሉኝ ነው የምሰራው። እነሱ ግን በነፃ ነው የሚያገለግሉት። ስለዚህ እየመጣችሁ እንደ ቤታችሁ ሁላችሁም እንድታግዙን እኛም ሌት ከቀን ስራችን ነው ብለን ለመስራት ቃል እንገባለን። ስለተደረገልኝ አቀባበል፣ ስለተሰጠኝ ኃላፊነት ከነ ክብደቱ በጸጋ በፍቅር ተቀብያለሁ። በጣም አመሰግናለሁ።